በዓለማችን ላይ በቴክኖሎጂ እና በፈጠራ ዘርፍ ለዚህ ዓለም ብዙ ያበረከቱ ትላልቅ ሰዎች ቢኖሩም እንደ ኒኮላ ቴስላ ትልቅ አስተዋጽኦ ያደረገ የለም። ለአሁኑ ዘመናዊ ዓለም መሰረት ከሆኑ ፈጠራዎች ውስጥ እንደ electricity፣ magnetism እና remote control የመሳሰሉ ግኝቶችን ያገኘው ኒኮላ ቴስላ የሚገባውን ክብር ሲሰጠው አይታይም። በዛሬው ቪዲዮም በ20ኛው ክፍለ ዘመን አሉ ከተባሉ ታላቅ የፈጠራ ባለሙያዎች ውስጥ አንዱ የሆነውን የኒኮላ ቴስላ ታሪክ እናያለን። በመጀመሪያ ግን ቻናላችንን subscribe በማድረግ የደውሉ ምልክት በመጫን የቻናሉ ቤተሰብ ይሁኑ። ቪዲዮንም like ያድርጉ። ታላቅ የፈጠራ ባለሙያ፣ የኤሌክትሪክ mechanical መሐንዲስ፣ የፊዚክስ ሊቅ እና የወደፊት ስልጣኔ አቀንቃኝ የነበረው ኒኮላ ቴስላ የተወለደው ሰኔ 10 1856 ዓ.ም በዛሬ ክሮሺያ ሀገር ነበር። ብሩህ አስተሳሰብ እና ከፍተኛ የፈጠራ ችሎታ እንዳለው ገና በልጅነቱ ያስመሰከረው ቴስላ ኦስትሪያ ሀገር በሚገኘው ፕራግ ዩኒቨርሲቲ የምህንድስና ትምህርቱን ከጨረሰ በኋላ rotating magnetic field የሚሰኝ ክስተትን በማግኘት የፈጠራ ባለቤትነቱ ስሙን አስመዝግቦ ድንቅ ችሎታውን ለዓለም ለማሳየት አህዱ ብሎ ጀመረ። በመቀጠልም ባለሶስት ደረጃ የኤሌክትሪክ ኃይል ማስተላለፊያ አሰራር፣ የኤሌክትሪክ ሞተር እና ትራንስፎርመርን መፍጠር ቻለ። ቴስላ አውሮፓን ለቆ ለሳይንቲስቶች እና ለፈጠራ ባለሙያዎች በእጅጉ የምትመች ሀገር ናት ወደ ተባለላት አሜሪካ በመሄድ ከቶማስ ኤዲሰን ጋር ተገናኝቶ የፈጠራና የምርምር ስራዎችን እውን እንዲያደርግ ሁኔታዎች ተመቻቹለት። ጉዞውን ከአውሮፓ በ1883 ዓ.ም በመጀመር ለወራት እጅግ አሰልቺ የሆነ የመርከብ ጉዞ ካደረገ በኋላ በ1884 አሜሪካ ደረሰ። በኒውዮርክ ግዛት ውስጥም ከዝነኛው አሜሪካዊ የፈጠራ ሰው ከቶማስ ኤዲሰን ጋር ተገናኘ። ከአውሮፓ ሲነሳ በኪሱ ውስጥ 4 ሳንቲም እና በመርከብ ጉዞ ላይ እያለ የጻፋቸው የተወሰኑ ግጥሞችና በአየር ላይ የሚበር ማሽን ለመስራት አስቦ ዲዛይን እና የሂሳብ ስሌት ከሰራባቸው ቁርጥራጭ ወረቀቶች ውጪ በኪሱ ውስጥ ምንም ያልያዘው ቴስላ የአሜሪካ ሕይወትና የምርምር ፈጠራ ጉዞውን አንድ ብሎ የጀመረው በኤዲሰን ኩባንያ ውስጥ በሳይንቲስትነት በመቀጠር ነበር። የመጀመሪያ ፕሮጀክቱ የነበረው ቶማስ ኤዲሰን ዘመናዊ ዲናሞ ለመስራት አስቦ የጀመረው ከ3 ዓመት በላይ በተደጋጋሚ ሙከራ ቢያደርግም ሊሳካለት ባለመቻሉ ተስፋ ቆርጦ ያቆመው ትልቅ የፈጠራ ፕሮጀክትን እውን የማድረግ ከባድ ስራ ነበር። ቴስላ ፕሮጀክቱን ከመጀመሩ በፊት ኤዲሰን አንድ ነገር ቃል ገባለት። እርሱም ለረጅም ጊዜ ሞክሮ ያልተሳካለትን ዘመናዊ የዲናሞ ፈጠራ እውን ማድረግ ከቻለ 50,000 ዶላር ሽልማት እንደሚሰጠውና የፈጠራ መብት ባለቤትነቱም እንደሚያስረክበው ነገረው። ቴስላ እንዲህ ባለው ከፍተኛ እና ታላቅ ሽልማት እጅግ ተደስቶ ፈጠራውን እውን ለማድረግ ቆርጦ በመነሳት በቀን 18 ሰዓት እየሰራ ለአንድ ዓመት ያህል በርካታ ሙከራዎችን ሲያካሂድ ከቆየ በኋላ ዲናሞን በላቀና በዘመናዊ ሁኔታ አሻሽሎ ሰራ። ነገር ግን ከፕሮጀክቱ የተሳካ መጠናቀቅ በኋላ አንድ አስደንጋጭ እና በጣም የሚያሳዝን ክስተት ተፈጠረ። ቃል በተገባለት መሰረት የተዘጋጀለትን ገንዘብና የባለቤትነት መብት ለመረከብ ወደ ኤዲሰን ቢሮ ሲያቀና ኤዲሰን ሸልምሃለሁ ያለው ገንዘብ ቀልዱ እንደነበር ነገረው። ይልቁንም 150 ዶላር የደሞዝ ጭማሪ እንዳደረገለት አሳወቀው። ቴስላ ቃል የተገባለት ነገር ውሸት እንደነበር ሲረዳ እጅጉን አዝኖ ከኤዲሰን ቢሮ ሮጦ በመውጣት ወደ ቤቱ ሄዶ ለቀናት ሳይወጣ በብቸኝነት ቆየ። በ18ኛው ቀን ኤዲሰንን በድጋሚ ለማነጋገር ፈልጎ ወደ ቢሮ ሲሄድ ሌላኛ አስደንጋጭ ዜና ቁጭ ብሎ ጠበቀው። ኤዲሰን በመስታወት frame ውስጥ የተቀመጠውን የፈጠራ ውጤት ባለቤትነት መብት ሰርተፍኬትን ለቴስላ አሳየው። የዚህ የፈጠራ ባለቤትነት የተመዘገበው ስም ግን የኒኮላ ቴስላ ሳይሆን የቶማስ ኤዲሰን ስም ብቻ ነበር። ቴስላ በደረሰበት መታለል እና መጭበርበር እጅጉን አዘነ። ይህ ቀን ከኤዲሰን ጋር የነበረውን የመጨረሻ ግንኙነቱ ሆነ። ቶማስ ኤዲሰን ወጣቱ ሳይንቲስት ቴስላን እንዴት አድርጎ እንደተጠቀመበትና የገባለትን ቃል እንዳልፈጸመለት በወቅቱ የነበሩ በርካታ ሳይንቲስቶች ያውቁ ነበር። በ1917 ዓ.ም ም የአሜሪካ የኤሌክትሪክ መሐንዲሶች ተቋም ዓመታዊ ሜዳሊያ ሽልማቱን የድህነት ኑሮ ይገፋ ለነበረው ቴስላ እንዲሰጥ በአንድ ድምፅ ወሰነ። ይህንን የሰማው ቴስላም የሚከተለውን ደብዳቤ ለተቋሙ በመጻፍ ሜዳሊያው እንደማይቀበል አስታወቀ። ለተቋማችሁ መመስረት ዋና ህልውና ለሆኑት የፈጠራ ውጤቶቼ እውቅና መስጠት ከልክላችሁኝ እንድራብ ካደረጋችሁኝ በኋላ አንገቴ ላይ አንጠልጥዬ በፊታችሁ እንድንጎራደድ ባዶ ሰውነቴን በሜዳሊያ ለማስጌጥ መወሰናችሁ ከቶ እንዴት ያለ ፌዝ ነው? በማለት ልብ የሚነካ ደብዳቤ ለተቋሙ ልኮ ሽልማቱን ሳይቀበል ቀረ። በራሱ ተንቀሳቅሶ ስራን ለመስራት ብዙ ውጣ ውረድ ውስጥ ያለፈው ቴስላ የኋላ ኋላ መልካም የስራ አጋጣሚዎችን አግኝቶ ነበር። በ1895 ዓ.ም በአሜሪካ ኒውዮርክ ግዛት ውስጥ የሚገኘው ኒያግራ ወንዝ ላይ የተሰራውን ለአገሪቱ የመጀመሪያ የሆነውን የ alternative current አሰራር ያለውን የኃይል ማመንጨት የሚችል የሃይድሮኤሌክትሪክ ጣቢያ ከሌሎች ስራ አጋሮቹ ጋር ዲዛይን ማድረግ ቻለ። በቀጣዩ ዓመትም ይህ ፕሮጀክት ተግባራዊ ሆኖ በፍሎ የተባለችው የኒውዮርክ ክፍለ ግዛት ከተማ የኤሌክትሪክ ኃይል አቅርቦት መስጠት ጀመረ። ይህ የተሳካ ስራ በዓለም ዙሪያ ከፍተኛ ትኩረትን ሲያስገኝ የቴስላም ዝና አብሮ ወጣ። ከዚያን ጊዜ ጀምሮ የ alternative current አሰራር በዓለም አቀፍ ደረጃ ጥቅም ላይ የዋለ የኤሌክትሪክ ኃይል አቅርቦት ስርዓት ሆኖ እስከ ዛሬ ድረስ እየሰራ ይገኛል። ለሽቦ አልባና ለሬዲዮ ቴሌኮሙኒኬሽን ከፍተኛ ፍቅር የነበረው ቴስላ ፊቱን ወደዚህ ስራ አዙሮ በ1900 ዓ.ም አካባቢ ትልቅ ፕሮጀክት በማቀድ ሀገራትን በሽቦ አልባ መንገድ ሊያገናኝ የሚችል ፈጠራ ስራን ለመስራት ተነሳ። ለፕሮጀክቱ ማስኬጃ ከትላልቅ ባለሀብቶች ገንዘብ አግኝቶ በ1901 ዓ.ም በኒውዮርክ ውስጥ የምርምር ላቦራቶሪ እና ግዙፍ የሆነ የሽቦ አልባ ማሰራጫ ማማን መገንባት ጀመረ። የኋላ ኋላ ገንዘቡን የሰጡ ባለሀብቶችና ሌሎች ባለሙያዎች የፕሮጀክቱ ተግባራዊ ሆኖ ስራ ላይ መዋል ስላጠራጠራቸው እንዲሁም በሌሎች ተፎካካሪዎች ሬዲዮ መገናኛ ቴክኖሎጂ ቀድመውት አመርቂ ውጤት እያሳዩ በመምጣታቸው ቴስላ ፕሮጀክቱን ለማቋረጥ ተገደደ። በ1906 ዓ.ም ም ኩባንያው ከቀጠራቸው ሰራተኞች ውስጥ አብዛኛውን ያሰናበተ ሲሆን በ1915 ደግሞ ኩባንያው እንዲፈርስ ግድ ሆኖ ቴስላም ንግዱን በኪሳራነት አስመዘገበ። ከዚህ ውጣ ውረድ በኋላ ቴስላ የአእምሮ ህመምተኛ ሆኖ የተወሰነ ጊዜ አሳለፈ። ቀስ በቀስ በመጠኑም ቢሆን ከአእምሮ ህመሙ እያገገመ ሲመጣ ወደ ስራው ዓለም በመመለስ ተቀጣሪ ሆኖ በአማካሪነት መስራት ጀመረ። ከጊዜ ወደ ጊዜ ግን የሚያስባቸው ሀሳቦች ወጣ ያሉና ሊተገበሩ የማይችሉ አይነት እየሆኑ መጡ። እንዲሁም ደግሞ በስራው ላይ ጊዜ ከማሳለፍ ይልቅ ብዙ ጊዜውን በኒውዮርክ ከተማ ውስጥ የሚገኙ የህዝብ ፓርኮች ውስጥ እርግብን በመመገብ ያሳልፍ ጀመር። ከዚህም የተነሳ በድህነት ማቆ በ January 7 1943 ዓ.ም በተወለደ በ86 ዓመቱ ከአውሮፓ ተሰዶ ከመጣ ጀምሮ ለ60 ዓመታት በኖረባት ኒውዮርክ ከተማ ውስጥ ህይወቱ አለፈ። ስራው ግን እስከ ዛሬ ህያው ሆኖ ይኖራል። በአሁኑ ሰዓትም ምርጥ የሚባለውና በዓለም ላይ ታዋቂ የሆነው ቴስላ የተሰኘው አሜሪካ ሰራሹ የኤሌክትሪክ መኪና ኒኮላ ቴስላን ለመዘከር በስሙ ተሰይሟል። የኒኮላ ቴስላን የህይወት ታሪክ ያየንበት የዛሬው ቪዲዮ እዚህ ጋር ያበቃል። Subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስክንገናኝ ደህና ሰንብቱ።